እያሉ ምንም ሰላም የለም እኮ። በሰላም ራሱ ማውራት አቃት።
እኔማ የፓስተር መላጣ የሚበቅልበትን ነቢይ መፈለግ አለብኝ እንጂ እንዲህ እያበራች አይኔን ማጥፋት የለበትም ከነዛው ጭምጨማ።
ምንድን ነው ግን አንቺ ግን ምንድን ነው በእኛ መላጣ ይና ለብሰሶች እንዴ? ስነ ስርዓት እንኑር እንዴ? እድሜ ለእኛ፣ እኛ ስንት ነገር መሰለኝ የምንጠቃቀመው ከፀሐይ ሙቀት ሶላር ምናምን ነገር።
Okay፣ tap tap አድርጉ፣ tap tap አድርጉ። Tap tap እየታየኝ አይደለም። የቤካ ጭራሽ እያየሁት አይደለም። በእውነት serious ቤካ ምን እያረክ ነው? ቆይ ግን እንደምድረው tap tap ማታደርገው? Tap tap አድርጉ።
እኔ የቸርች አገልግሎት አለኝ።
20,000 ይበቃናል። አለሟ 20,000 ይበቃናል። ብዙም ስለማንቆይ 20,000 ይበቃናል።
20,000 ገብቻለሁ ይመስለኛል።
አልገባንም ገና 19 ላይ ነው ያለነው።
1,000 ይቀራል።
20,000 ይበቃናል። አዎ፣ ቶሎ ቶሎ እንትን ብለን
አለምዬ እኔ እጄን አመመኝ።
የኔ ቆንጆ ያንቺ ነው የምር የማየው እና ሊዲያ ሊዱ በጣም እያየዋት ነው። ሊዱ ቃልዬም እያደረገች ነው።
ሌሎች እያደረጉ አይደለም። 19 የገባው።
ኧረ ተይ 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 ጋራንቲ።
ትንሽ ነው የቀረን። በርቱ። ትንሽ ነው የቀረን።
ደግሞ ሌላ መልአክ ማለት ነው።
ጠንክር በደሞ።
ሲመጣ ያለው ይሄ የመጣው የፈውስ መልአክ ደግሞ ማን ይባላል መሰለህ? ይሄ መልአክ እያየሁት ስም ማን ነው ብዬ ጠየቅኩት።
የእግዚአብሔር ክብር።
መልአኩ።
ሩፋኤል አለኝ። ሩፋኤል ማለት የፈውስ መልአክ ነው በኢየሱስ ስም።
አሜን።
ሩፋኤል ማለት ለታመሙ ሰዎች የሚላክ መልአክ። ይሄ ሩፋኤል የሚባለው መልአክ ለፈውስ የሚመጣ መልአክ ነው። ይሄን እያየ ነው ስሟ አዳነች ነው ይለኛል በኢየሱስ ስም። ስምሽ ማን ነው አንቺ? ማይገዝላት አዳነች። ለማዳን የሚመጡ መልአኮች ናቸው በኢየሱስ ስም።
ትርጉም ያለ
ስምሽ ማን ነው? አዳነች። ከተጨነቅሽበት ነገር ለማዳን የተላከ መልአክ።
አሜን።
በኢየሱስም ለማዳን የመጣ መልአክ አለ። ለማዳን የመጣ መልአክ አለ።
ዝም ብላችሁ ይለኛል ጌታ መንፈስ። ኃይል አለ፣ ኃይል አለ።
ይቺ ሰውዬ ነው የምታስቀኝ። እግዚአብሔር ጉሮሮ እንትኑ ሊተፋ ነው እኮ ኃይል አለ እያለ። ወይ ጉድ፣ ወይ ጉድ፣ ወይ ጉድ። እሺ I think አሁን ሞልተናል መሰለኝ፣ ሞልተናል መሰለኝ አሁን yeah።
በቃ ሞልተናል።
ይበቃል። Yeah ሞልተናል። በቃ ይበቃል። እና እያደረጋችሁ tap tap እያደረጋችሁ እናወራለን። እንግዲህ እንዲህ አይነት ልምዶች ከየት ነው የመጡት ነው እና እዚህ የምትሄዱ አሁን ዛሬ የምናወራው የምትሄዱ ሰዎች ላይ ነው። በቃ እንደዚህ አይነት ቦታ የምትሄዱ ሰዎች ምን ፈልጋ እንደምትሄዱ ሚና መለየት ያስፈልጋል። በቃ እንደዚህ አይነት ክርስትና እንደዚህ አይነት ጉዳይ እንደሌለ ማለት ነው። እኛ የለም ብለናል። ይሄ የእኛ እምነትም አይደለም ብለናል እኮ እኛ የእኛ እምነትም አይደለም እንደዚህ አይነት ነገር። እንደዚህ አይነት ቦታ የምትሄዱ ሰዎች ግን ምን ልትሆኑ ነው የምትሄዱት ነው አሁን ግራ እየገባኝ ያለው ነገር። ምን ልትሆኑ ነው የምትሄዱት? የመጀመሪያው ነገር ምን ልትሆኑ? እዚች profile ሏ ላይ ያለችው ፎቶዋን እያያችሁ ነው ወዳጆቼ። ፎቶ ላይ ያለው profile ኡ ላይ ያለውን ፎቶ እስኪ በደንብ ይዩት። ምን ምን ይታያችኋል? ምን ምን ይታያችኋል? አንድ፣ ሁለት፣ ሶስት፣ አራት የበራ ሻማ፣ ከዛ ሲኒ፣ ከዛ መሶብ ወርቅ፣ ያው ዳቦ ይኖርበታል ብዬ አስባለሁ። ጀበና አለ፣ ቡና ምናምን። ምን ልትሆኑ ነው የምትሄዱት ነው አሁን ህዝቡን መናገር ፈለግኩኝ። እንደዚህ አይነት ቦታ የሚሄድ ሰው አሁን የምትሰሟቸውን በጠቅላላ ስከፍት የነበረውን ነገር በጠቅላላ መልአክ ይታየኛል። መልአኩ መጥቶ ስሙን ጠየኩት፣ ሩፋኤል እባላለሁ አለኝ። የልጅቷን ስም ነገረኝ፣ አዳነች ትባላለች አለኝ። ምንድን ነው? ምን አይነት ምን ፍለጋ ነው የምትሄዱት እንደዚህ አይነት ቦታ? በቃ ጥያቄ የሆነብኝ ነገር ይሄ ነው። አሁን ምን ፍለጋ እንደምትሄዱ እንደዚህ አይነት ቦታ ምን ፍለጋ እንደምትሄዱ፣ ወይስ ጥንቆላ ቤት ለምዳችኋል? ይህ ጥንቆላ ቤት የለመደ ሰው ነው በእንደዚህ አይነት ቦታ የሚመጠመጥና የሚሄድ እንጂ እግዚአብሔር አምላኬ ነው የሚል ሰው እንዴት እንደዚህ አይነት ቦታ ይሄዳል? በምን አይነት ሞራል? አሁን እስከ ዛሬ ነቢያቱ እንደዚህ እያታለሉ ምናምን ነው የምንለው። አሁን ግን ህዝቡ ምን ፍለጋ ነው የምትሄደው ነው እንደዚህ አይነት ጠንቋይ ቤት፣ እንደዚህ አይነት ቃልቻ ቤት? የትኛው እግዚአብሔር ነው በእንደዚህ አይነት መልኩ ሲናገር ሲመለክ ያያችሁት? እና የተቃራኒ ሀሳብም ያለው ሰው ካለ ገብቶ መናገር ይችላል። ዛሬ እድል እየሰጠው እሄዳለሁ ማለት ነው። ቢያንስ አንድ ሰዓት ነው ቆያለሁ ብዬ የገባሁት ዛሬ። የግንቦት ልደታ ቂጣ ነው አለች እዚህ ዲቦራ። እሺ ቤካ ከአንተ ልጀምርና የሚመችህ ከሆነ።
እኔ ነው?
አዎ።
ምን አልከኝ? ንቃይ።
ይመቻል ለማውራት?
ነው። ቆይ እኔ ተዘጋጀው ነው። አንድ ጊዜ ንቃይዋ።
እሺ ተዘጋጅ፣ በደንብ ተዘጋጅ። እሺ ተዘጋጅ። ከዛ ለፓስተር እንስጥ። ፓስተር አለ I think ስልክ ላይ ነው መሰለኝ።
ንቃ እኔ ማውራት እችላለሁ?
ስልክ
ይቅርታ ሳትፈቅድልኝ ግን።
ወይ ቃልዬ። ችግር የለውም። ኧረ ቤትሽ ነው እንደፈለግሽ።
እሺ ፓስተር ብትለኝ ደስ ይለኛል። በኋላ ሀሳቡን ሲያወራ የኔንም እንትን ጥያቄም ስለሆነ address እንዲያደርግልኝ ማለት ነው። እኔ ይሄ አሁን እዚህ ጋር የለጠፍከው ቪዲዮውንም ልክ እንትን እዚህ ጋር ምስሉን ሳይ ማለት ነው በቪዲዮ ላይ ነው የምታወሩት ብዬ ሄጄ ቪዲዮን ነው ያየሁት። እያመለኩ ነው። እኔ አሁን ዝም ብዬ ቪዲዮን ሳይ church የት እንደሆነ አላውቅም። የግለሰብ church ይሁን አላውቅም፣ በሽማግሌዎች ይመራ ይሁን አላውቅም። ዝርዝር ጉዳዩን የማውቀው ነገር የለም። ግን እንደዚሁ ከቪዲዮ እንደተረዳሁት የሆነ አነስ ያለ አካባቢ ላይ ያለ church ውስጥ የሆነ ፕሮግራም ያለ ይመስላል። ለምን ኢትዮጵያ ብዙ ጊዜ ፕሮግራም ሲኖር እንትን እንሰቅላለን፣ balloon ምንድን ነው ይሄ ፊኛ እንሰቅላለን። እንደገና ደግሞ ይሄንን ሶፍቱን ደግሞ እንደዚህ ጣራ ላይ አድርገዋል። የሆነ celebrate የሚያደርጉ ነው የሚመስለኝ ሳየው ማለት ነው። እና ቡና አለ፣ ቡና ቁርስ አለ፣ ሻማ አለ፣ ከላይ የሰቃቀሉት ነገር ምናምን የሆነ ፕሮግራም እያከበሩ ነው የሚመስለኝ። ለእኔ የተሰማኝ እንደዛ ነው። እና እዛ ፕሮግራም ላይ የሚያደርጉት ምስጋና አምልኮ ነው እየመሰለኝ ያለው። እኔ ቸርቹ የት እንደሆነ አላውቅም፣ የማ church እንደሆነም አላውቅም። ግን ዝርዝሩ የምታውቅ ከሆነ ንገረኝ። ግን እዛ church ውስጥ የሆነ ፕሮግራም እየተደረገ ቢሆንስ? ለምሳሌ የገና ጊዜ የተቀረጸ የተቀዳ ቪዲዮ ቢሆንስ? የፋሲካ ጊዜ የተቀዳ ቪዲዮ ቢሆንስ? ሌላ አይነት ፕሮግራሞች church ውስጥ ያደረጉት ፕሮግራም ላይ የተቀዳ ቪዲዮ ቢሆንስ? ይህንን የምታውቀው ነገር ካለ ዝርዝርህ ብትነግረኝ አንድ ላይ ደስ ይለኛል። ስኒው ቡና እየጠጡ ቢሆንስ? ቡና ሻይ አይጠጡም?
ቃልዬ አዎ፣ እንትን ቀጤማውንስ አይተሸዋል? ቀጤማውንም አይተሸዋል አይደል?
እኮ እንደ ባህላችን ቡና ሲፈላ ቄጤማ ቡና እንደዚህ ceremony አድርገው ቢሆንስ አይቻልም?
ፕሮግራም ነው እኮ፣ church ውስጥ እኮ ነው ቃልዬ፣ church ውስጥ እኮ ነው ያለው። Church ነው።
እሺ፣ church ውስጥ የበዓል ፕሮግራም እያከበሩ ቢሆንስ?
እየተመለከ ነው።
Church ውስጥ የበዓል ፕሮግራም እኔ አይቻለሁኝ።
በእንደዚህ አይነት መልክ
አሁን church ውስጥ የበዓል ፕሮግራም እውነቴን ነው የምልህ፣ church ውስጥ የበዓል ፕሮግራም ሲያደርጉ አይቻለሁ።
It's okay። እኔ አሁን እኮ ዛሬ አሁን እሱ ሌላ ይኸውልሽ፣ ዛሬ አሁን እያወራው ያለሁት ገና ብዙ የምለጥፋቸው ፎቶዎች አሉ። Just አሁን የመጀመሪያውን ፎቶ ለጥፌ ነው የተቀመጥኩት እና ይሄ አሁን normal ነው ብለሽ የምትናገሪ ከሆነ ሀሳብሽን ደግሞ እንሰማለን። እንዴት አየሽው? በአንቺ ምልከታ church ውስጥ ነው፣ እየተመለከ ነው። ሲኒ ያለ፣ ረከቦት አለ፣ ሻማ በርቷል። የሚሰግድ ሰው ደግሞ የሚንበረከክ ሰው አለ። እዛ ጋር የምታዩ መሶብ ወርቅ ገብቷል። እየተመለከ ነው ብለን እንውሰደው። ምን አይነት አምልኮ ነው እንደዚህ እየተመለከ ያለው? እስቲ አንቺን ምልከታ ማለት ነው። ሻማውስ ለምን በራ? እኔ እንደዚህ አይነት ይኸውልሽ ቃልዬ
እኔ መሰለኝ እኔ የማይመሰለኝ የሆነ ፕሮግራም አላቸው። እዛ ፕሮግራም ላይ ደግሞ እነሱ እያመለኩ ነው። Church ውስጥ የሆነ ፕሮግራም አዘጋጅተው በፕሮግራሙ ላይ እያመለኩ ነው። እንደ ባህላችን ቡና አለ፣ ቄጤማ አለ፣ ሻማ አለ፣ ከላይ የተጠመጠመ ሶፍት አለ፣ decoration የሚመስል ነገር፣ ባሎኖች አሉ፣ ፊኛዎች አሉ። እኔ እንደዛ ነው ይመስለኝ። ይሄ መሶብ ወርቁ ደግሞ ዳቦ ሊኖርበት ይችላል ውስጡ፣ አላውቅም። ገባ church ውስጥ ኬክም እኮ ሲቆረስ አይተናል። ኬክ ለምን ተቆረሰ ለምን አትሉም? ኬክ አሁን ዘመናዊ ነው። እነዚህ ሰዎች ደግሞ የሆነ የገጠር ሰው ነው የሚመስሉት ከሴቶቹ አለባበስ ብነሳ፣ አብዛኛው ደግሞ ሴቶች ናቸው። የሴቶች ፕሮግራም ላይ ቡና እያፈሉ ዳቦ እየቆረሱ ቡና ቁርስ አድርገው ቢሆንስ እያመለኩ ያሉት? በዚህ ዙሪያ ለምን አናየውም? ሳር church ውስጥ ለምን ሳር church ውስጥ እንዳይገባ የሚል መጽሐፍ ቅዱስ ላይ አለ ወይ? ወይስ ደግሞ ሕግ አለ ወይ ሳር እንዳይገባ የሚል? ይህንም ብትመልስልኝ። ሰዎች ከታች ለምን ሳር ገባ ስለሚሉ።
አይ በጣም ጥሩ። እሺ በጣም ጥሩ። አሁን እኔ እንደዚህ አይነት ባህል የለኝም። አሁን እኔ እንደ ግል ከጠየቅሽኝ እንደዚህ አይነት ባህል የለኝም። ሻማ አስበርቶ ሲኒ ደርድሮ ጀበና ቁጭ አድርጎ መሶብ ወርቅ ቁጭ አድርጎ የሚያስመልክ አምልኮ የለኝም። እኔ አሁን personally እኔ አሁን ባደግኩበትም ይሁን ምንም ባልኩበት እንዲህ አይነት ነገር እማቀው ሌላኛው ቤተ እምነት ውስጥ ያለ ነገር ነው የማውቀው። እና አሁን እንደ እኔ ከጠየቅሽኝ እንዲህ አይነት ባህል የለኝም እኔ። እንደዚህ አይነት አምልኮም ደግሞ ሰምቼም አላቅም፣ ተካፍዬም አላቅም፣ ሄጄም አላቅም። አዲስ ነው ለእኔ። ምናልባት በእንደዚህ አይነት experience ያለው ሰው ደግሞ ገብቶ ማውራት ይችላል፣ መናገር ይችላል። ቃልዬ ልክ ነሽ። ግን አሁን እኔን ከጠየቅሽኝ፣ ቀጥታ direct እኔን ከጠየቅሽኝ ቀጤማ ጎዝጉዤ፣ ሻማ አብርቼ፣ ሲኒ ደርድሬ፣ ጀበና ቁጭ አድርጌ፣ ዳቦ አምጥቼ እንደዚህ አይነት church ውስጥ እንደዚህ አይነት ይሄ ማህበር ምናምን፣ አዎ ልክ ነህ፣ እንደዛ አይነት ነገር ነው የማውቀው እንጂ church ውስጥ እንደዚህ አይቼም አላቅም፣ ተካፍዬም አላቅም። እስቲ
እሺ ንቃዬ፣ እሺ ንቃዬ፣ ይቅርታ።
ካለ እና
አሁን ለምሳሌ እነዚህ ሰዎች እዚህ ስታያቸው የገጠር ሰዎች ነው የሚመስሉት ከሴቶቹ አለባበስ ተነስተ። እነዚህ ሰዎች ቦሌ አካባቢ ያለ church ውስጥ ትልቅዬ ኬክ ሲቆረስ ቢያዩ ለእነሱ እንግዳ ነገር ነው የሚሆንባቸው። እነሱ ጋር ኬክ ሲቆረስ አይተው አያውቁም። ዳቦ ነው ሲቆረስ የሚያውቁት። ድፎ ዳቦ ሲቆረስ ነው የሚያውቁት። ሁሉም እንደየአካባቢው celebrate እያደረጉ ቢሆንስ የሴቶች ፕሮግራም ነው የሚመስለው። አብዛኞቹ ሴቶች ናቸው ስታይ ማለት የተወሰኑ ወንዶች ነው ያሉት። ቪዲዮን ሄጄ አይቻለሁ። ሌላ ምንም የተለየ ነገር እኔ አላየሁም። ሴቶች ናቸው፣ ቡና አለ ማለት ሁሉም እንደየአካባቢውና እንደለመደው እንደ ባህሉ አምላኩን የሚያመልክበት ነው የሚመስለኝ። የሚሰግዱት ለስኒው ሳይሆን ለአምላክ እየሰገዱ እንደሆነ ነው እኔ የማውቀው። ለምን አዲስ አበባ ውስጥ ያሉ ቸርቾች ኬክ ሲቆረስ ሲራጩ በኬኩ አይተናል። እነሱም እንደየአካባቢያቸው ገናን celebrate እያደረጉ ነው። እነዚህም ደግሞ እንደ አካባቢያቸው ምን ምን እንደሚያከብሩ እኔ አላውቅም።
ግን
አሁን ዝርዝር ጉዳይ ቢኖርበት ደስ ይለኝ ነበር።
እኔ ቃል ጥያቄ ቃል ጥያቄ አለኝ።
ይህ ቪዲዮ ለምን ቁንጽል ነው።
ቃልዬ ጥያቄ አለኝ እኔ ለአንቺ።
ጠይቅ ጠይቅ።
እሺ ማኮ፣ ምን አለ መሰለሽ፣ ለምሳሌ ቅድም ኬክ የሚራጩትን ኬክ እየቆረሱ እንደፈለጉ አድርጎ የሚቀባቡትን ለምን አልተቃወማችሁ፣ ለምን አልተናገራችሁ ምናምን ነገር አልሽ። እሱ ነገር እኔ ቤት አልሰማሽም ማለት እንደዚያ ነገር ስናወራ which is ከዓለም ምንም የተለየ
አላልኩም እኮ ቤካዬ፣ አላልኩም እኮ፣ ለምን አልተቃወማችሁም አላልኩም። እነዛም እንደየአካባቢያቸው እንደየአኗኗራቸው ለገና ኬክ አምጥተው ይቆርሳሉ።
እኔ ግን እግዚአብሔር አዎ፣ ግን እግዚአብሔር የስርዓት አምላክ እሺ፣ ቆይ እኔ የምልሽ
እግዚአብሔር ኬክ አትቁረሱ ብሏል እንዴ? አላለንም እኮ።
አይ እግዚአብሔር የስርዓት አምላክ ነው አይደል? የስርዓት አምላክ አይደል?
እሺ እግዚአብሔር እንደየባህላችን እንደየአካባቢያችን እንደየአኗኗራችን ማምለክ የለብንም?
ለእግዚአብሔር ምን ያገናኘዋል ከባህልና ምናምን ጋር? ማለት የትኛው ቤተክርስቲያን ውስጥ ነው? የትኛው ቤተክርስቲያን ውስጥ ነው? ቃልዬ ይቅርታ፣ እሺ እናት አለም እኔ challenge
ችግር የለውም። በመጀመሪያ ይሄ እኮ አሁን ቤተክርስቲያን መሆኑን ራሱ አናውቅም። ቤተክርስቲያን ነው ይሄ? ሙሉ መረጃ ስጡኝ።
እንዴ እያየሽው እማውን ክርክር እያየሽው
መድረክ ብቻ ነው ያየሁት እኔ እንጂ መድረክ ብቻ ነው እንጂ ያየሁት እኔ ምንም
እንዴ ከዚህ በላይ ምን አለ?
አይደለም። እኔ አሁን የሚታየኝ አዳራሽ ነው፣ የሆነ የገጠር ከተማ ነገር ነው የሚመስለው። እንዳልኩ ነው እኮ ቅድም ከላይ የተሰቃቀሉትን ሶፍትና ባሎኖች ለምን አታይም?
ንቃዬ አንተ አውራት።
እሺ እኔ ለመድረቅ ሳይሆን እኔ የተሰማኝ ግን ይሄ ነው።
ቃሌ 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 አንዴ እኔ አስተያየት ልስጥና ማለት አሁን ለምሳሌ እኔ ባደግኩበት አካባቢ ላይ የእናቶች ፕሮግራም ተብሎ በየቤታቸው እየዞሩ እንደዚህ አይነት ቡና ምናምን እንትን ተደርጎ በየቤታቸው እየዞሩ በየሳምንቱ እየዞሩ ፕሮግራም የሚያደርጉበት ፕሮግራሞች አሉ።
ምንም ክፋት አላየሁበትም። Sorry።
እንደዚህ አይነት ፕሮግራሞች ላይም ዳቦ፣ ቡና፣ የተለያዩ ነገሮች ይቀርባል እና ደግሞ ይሄ የሚታየው ግን church ላይ ይመስለኛል። ግን እኔ አሁን ባሳለፍኩት ወይም ባደግኩት አካባቢ ላይ church ላይ እነዚህ አይነት ፕሮግራሞች ይደረጋሉ። ዳቦ ተዘጋጅቶ ለምሳሌ እንደ ወጣቶች በዓላት ላይ ዳቦ አዘጋጅተን ምን አዘጋጅተን ሻይ አዘጋጅተን ፕሮግራም እናደርጋለን። ቤት ላይ ዳቦ፣ እንጀራ እስከ እንጀራ ብዙ ነገር ተዘጋጅቶ ፕሮግራም እናደርጋለን። እንደ ገና ላይ፣ ፋሲካ ላይ፣ መስከረም 1 ላይ እና እንደዚህ አይነት ነገሮች church ላይ ሁሉም ነገር ተዘጋጅቶ የወጣቶች ፕሮግራም ይደረጋል። ምሽት ላይም ቀን ላይም እንደዚህ celebrate ይደረጋል እና እቺ ሴትዮዋ እንደኔ እያመለኩ ነው የሚመስለኝ እና የሆነ መንፈስ ቅዱስ ውስጥ እንትን ብላይ የሆነ ጸሎት ነገር ላይ ያለች ይመስለኛል እና ለዚህ ነገር ተንበርክካ እየሰገደች ያለው አይመስለኝም። እና ይሄ የሚታየው ነገር እኔ ብዙም እንደዚህ ክፋት አለ ብዬ አላስብም። እና ብቻ ያለው ነገር በጥልቀት አይተን የምናወራቸውን ነገሮች ትንሽ በጥንቃቄ ብናወራ ደስ ይለኛል። እንደ ገጠራማ አካባቢ ላይ እንደዚህ አይነት ነገሮች ይደረጋል። የሚደረጉ ነገሮች ለክፋት እስካልሆነ ድረስ እንደዚህ ለምን ሆነ፣ ቡና ለምን ጠጡ፣ ሻማ ለምን አበሩ ምናምን ይደረጋል። እንደዚህ ሻማ አብርተን ምን አድርገን celebrate ይደረጋል church ውስጥ፣ በአዳራሽ ውስጥ። እና በዛ angle ቢታይና ሁሉንም የምናወራቸው ነገሮች፣ ቤኪ በጣም ነው እንትን የሚወድ፣ ብቻ ሁሉንም የምናወራቸውን ነገሮችን በጥንቃቄ ብናደርግ የተሻለ ይሆናል ብዬ አስባለሁ። ቤኪ።
Yeah፣ እኔም እዚህ ጋር አንድ አስተያየት ልስጥ። እኔ አሁን ቃልዬ እንደዚህ ሆኖ እንደዚህ ሆኖ ባለች፣ ወንድሜም እንደዛው። እኔ ይህንን የማውቀው ሚካኤልና ገብርኤል ስናከብር ወይ ደግሞ ጠንቋይ ቤት ሄደን ነው የማውቀው እንጂ church ውስጥ እንደዚህ ካለ ስህተት ነው። Church ውስጥ እኔ ምላሽ የምሰጠው ይሄ ወይ ሚካኤል ወይ ገብርኤል ሲከበር ማህበር ድግስ ወጠን ስንሄድ እንደዚህ አይነት ነገሮች እንዳሉ አውቃለሁ እና ጠንቋይ ቤትም ስንሄድ እንደዚህ እንደሆኑ አውቃለሁ። ስለዚህ ይሄ
ቆይ ተደማመጡ፣ ተደማመጡ። ቆይ አንዴ መሲ ተደማመጡ።
ሀሳብ ጨርስ እንደው አዎ፣ ሀሳብ ጨርስ።
ሀሳብ እናስጨርስና እንነጋገራለን።
ስለማልችል ነው። በቃ ጸጋና ሰላም ይብዛላችሁ። እሺ።
ቀጥይ አለም ቀጥይ።
ማለት አሁን ይሄንን ትክክል ነው እንደዚህ አይነት ነገር አለ እያላችሁ ከሆነ እንደዚህ አይነት ነገር ካለ ትክክል አይደለም። ለምን ብትሉ ሰውየው እየጠነቆለ ነው። Already ሩፋኤል የሚባል መልአክ መጥቷል እያለ እዚህ ላይ አቁሟቸው እየተነበየ ነው።
አይ እሱ እዚህኛው ላይ አይደለም። ቆይ አለምዬ፣ እሱ ሌላ ነው። እዚህኛው ላይ normal አምልኮ እኮ ነው እንደዚህ እየተባለ ያለው። It's okay። እኔ አሁን እኮ ዛሬ ሀሳባችሁን እንትን እንዳይል በዚህ ጉዳይ ላወራ አይደለም የገባሁት ነው። Just ፎቶ ለጠፍኩ። ብዙ መለጠፋቸው ፎቶዎች አሉ። ግን እዚህ ላይ መነጋገር ካለብን ችግር የለውም በደንብ እናወራለን። እንደኔ ከጠየቃችሁኝ እንደዚህ አይነት ነገር እኔ አሁን አይቼ አላቅም እስከ ዛሬ ድረስ ነው ምላችሁ። Church ውስጥ አይቼ አላቅም ጭራሽ ነው ምላችሁ። Church ውስጥ እንዲህ አይነት ልምምድ አይቼ አላቅም። እንዲህ አይነት ልምምድ የት ነው የምታውቀው ካላችሁኝ ወይ ጠንቋይ ቤት ነው ወይ ይሄ አሁን የሚከበርበት አንዳንድ ቦታዎች የሚከበርበት ቦታ ነው የማውቀው። አለ church ውስጥ normal ነውም ካላችሁኝ it's okay ገብታችሁ አስረዱኝ። እኔ አሁን ባህላችሁን ምናምን ምናምን ለመንካት ፈልጌ አይደለም የመጣሁት። እኔ ግን አላውቅም፣ አይቼ አላቅም፣ ተካፍዬ አላቅም church ውስጥ እንደዚህ አይነት ፕሮግራም። ለዛ ነው ቀጥ ያለም።
By the way ይሄ በ church አለ እያሉ ከሆነ በጣም ስህተት ነው by the way። ምክንያቱም ያልተውነው ያልተቆረጠልን ነገር ይዘነው የመጣነው ነገር አለ። By the way ሃይማኖትን እያበላሸብን ያለው ይሄ ባህል የሚባል ነገር ነው። መጽሐፍ ቅዱስ ከባህል ጋር የሚጋባ አይደለም። ከባህል ጋር የሚጋባ አይደለም። እኔ ጌታ ምስክሬን ይሄንን ከምን ታየዋለሽ ብትሉኝ ሻማ ተበርቶለት ቄጠማ ተጎዝጉዞለት ራሱን የምንድነው የብርሃን መልአክ አስመስሎ የሚመለክ ሰይጣን ያለ ነው የሚመስለኝ። Sorry ይሄንን ነገር ስናገር፣ ምክንያቱም ምንም ጥለን የመጣን ነገር የለም። አንጠልጥለን መጠናል። እዛም ቡና እያፈላን እንሰግድ እንደነበረው እዚህም እየሰገዱ ነው። ምንም ልዩነት የለውም። ለምናልባት የብርሃን መልአክ እየመሰለ የሚገለጥላቸው የጨለማው ኃይል እየተመለከስ ቢሆን በዚህ አጋጣሚ። ስለዚህ ለይተን እንወቅ ለምናደርገው ነገር። እኔ ይሄ እንደዚህ አይነት church ተካፍዬ አላቅምም። እኔ ብዙ ነገሮች
አንድ ይኸውልሽ ሜሪ፣ አንድ ማለት የሆነ
ቆይ ቆይ
ሰው አስጨርስ፣ የዳንኩበት ሰው አስጨርስ። በመካከል ጣልቃ አትግባ፣ mute አትክፈት። እድል ሲሰጥህ ትገባለህ፣ ታወራለህ። የኔ ወንድም።
ስለዚህ ይሄንን የሚደግፍ ራሱ የመጽሐፍ ቅዱስ ክፍልም ካመጣችሁ ደስ ይለኛል። የሚቃወም ለምሳሌ አሁን የምንድን ነው እንዳለ ጣዖታትን እኮ ይዘው ስለመጡ እኮ ነበረ ሲቃወማቸው የነበረው ጳውሎስ። ቆሮንቶስ ላይ እኮ ጣዖትን ሄደው አምልከው መጥተው okay ችግር የለም ብለው ጌታ ቤት ሲገቡ የጌታን ራስ ሲወስዱ ብዙዎች የሞቱ አሉ፣ ያንቀላፉ አሉ ይለዋል ይላል። ጣዖት የምትመጡ ይላቸዋል። ስለዚህ አሁን ይሄ እኔ it's normal ነው የምትሉ ሰዎች እናንተ ራሱ ትክክል አትመስሉኝም። Normal ነው ያላችሁበትን ነገር አስረዱኝ። ከጠንቋይ ቤትና ከነዛኝ አሁን ለምሳሌ ሚካኤል ገብርኤል ተብሎ ከሚከበረው ልዩነት አለው ብላችሁ ካላችሁኝ እኔ ለእኔ አይደለም። ምክንያቱም ባዕድ አምልኮ ነው ብዬ ነው የማምነው። ሌሎቻችሁ ቀጥሉ።
It's okay አለምዬ፣ ምንድን ነው just እኛ ጋር ይከበራል፣ እኛ ጋር church እንደዚህ ይመለካል የሚል ሰው ከፍቶ ሊያወራ ይችላል። ግን በግምት መናገር አይቻልም። ሊሆን ይችላል በሚል ግምት መናገር አይቻልም። ስንናገር ደግሞ የምናየውን ነገር ነው፣ ከምናየው ነገር ተነስተን ነው መናገር ያለብን።
Church ውስጥ እንዴት እንደሚመለክ የሆነ ፕሮግራም ሊሆን ይችላል ምናምን ምናምን። No፣ እሱን አይደለም፣ ፕሮግራም አይደለም። ይሄ normal ትክክለኛ ፕሮግራም ነው እየተመለከ ያለው ትክክለኛ ፕሮግራም ነው። Church ውስጥ ነው። እኔ church ውስጥ እንዲህ አይነት ነገር አይቼ ስለማላቅ ብቻ ዛሬም ላወራበት የነበረው ሀሳብ ይህ አይደለም። ስለለጠፍኩት ግን ወሬው ስለተነሳ discuss እናደርግበታለን። ምንም ችግር የለውም። ይሄ ነገር normal ነው፣ እኛ church እንደዚህ ይመለካል የምትሉኝ ሰዎችም ካላችሁ ሀሳብ መከፋፈል እንችላለን። ስህተት ከሰራን ይቅርታ እንጠይቃለን። ለእኔ ግን ለመጀመሪያ ጊዜ በህይወቴ ዘመን church ውስጥ ያየሁት ጉዳይ እንደዚህ አይነት ጉዳይ ስለሆነ ለመጀመሪያ ጊዜ ስለሆነብኝ ነው። ለመጀመሪያ ጊዜ ስለሆነብኝ ነው። እድል ለማሰጣለው መሲ ቸኩላለው ምናምን ስላለች ለመሲ እድል ልስጣት።
ንቃዬ አመሰግናለሁ ስላስገባኸኝ፣ ግን ስላስወረዳችሁኝ feel አድርጌያለሁ። ምንም ላውራ ማስጨረስ ነበረባችሁ።
No ማንም አላስ no, መስዬ ቆይ።
ነው፣ ማንም አላስወረደም።
ቆይ ቆይ መስዬ፣ ማንም አላስወረደሽም። በእውነት ማንም አላስወረደሽም።
ንቃ ለማንኛውም ያወራሁት አለም የኔን ያለሁበትን ነገር ስለምትረዳ እንደምታስቆምልኝ ስላወቅኩ ነው እንጂ ሌላ ሰው ቢሆን አልደፍርም። ታውቃለች፣ ሁኔታዬን ስለምታውቅ ታውቃለች። እና ለዛ ነው። በጣም ነበረው።
መስዬ ማንም አላስወረደሽም። ጌታ በሚያውቀው ማንም አላስወረደሽም። ማንም ማለት ነው። ወይ ኔትወርክ ነው የሚሆነው ምናምን እያየው ስለሆነ ነው እዚህ ላይ።
በእውነት feel አታርጊ እስኪ።
እሺ። እና እኔ የምለው መደረጉ ትክክል አይደለም፣ እንደ መጽሐፍ ቅዱስ ማለት ነው። መደረጉ ትክክል አይደለም። ግን አሁን ወደኛ አካባቢ እናቶች የእናቶች በዓል የሚባል አለ። የእናቶች የ care በዓል ክብረ በዓል የሚባል ነገር አለ። ልክ እንደዚሁ ፎቶ ላይ ያየሁትን ራሱ ማለት ነው ሻማ አብርተው እንደዚህ ዳቦ ምናምን አቀራርቦ ይጸልያሉ። ሴቶቹ የወደቁበት motive አሁን ባላየሁት ነገር አላጸድቅም። እኔ እንደኔ ሀሳብ እየጸለዩ ወድቃ ነው ሴትዮዋ በመንፈስ ተነካሁ ብላ እቺ እናት ወድቃ ሊሆን ይችላል። እንደኔ ነው። ግን ይሄ እንትኑ ትክክል ባይሆንም መጽሐፍ ቅዱሳዊ ባይሆንም በየዋህነት ግን ያደርጉታል። Okay፣ ምግብ ምናምን አቅርበው የእናቶች ቀን ምናምን ተብሎ እናቶች ናቸው special ይህን የሚያደርጉት። እኔ በአይኔ ስላየሁት ነው። ይህንን ለመናገር ፈልጌ ነበረ። ጸጋና ሰላም ይብዛላችሁ።
እሺ መስዬ thank you። እኔ አሁንም የምለው አንድ ነገር ነው። ማንም ሰው ገብቶ ማውራት ይችላል። እሺ ቤካ ሀሳብ እድል ሰጣለሁ። እኔ ያው በቅንነት እንድትረዱኝ የምፈልገው አንድ ነገር አለ። አላቅም ስለሌላው። እኔ ለመጀመሪያ ጊዜ በህይወቴ ዘመን church ውስጥ ሻማ እየበራ ሲኒ ተደርጎ መሶበ ወርቅ ቀርቦ ቀጤማ ተጎዝጉዞ ለመጀመሪያ ጊዜ ነው ያየሁት። Whatever ብቻ የእናቶች ፕሮግራም ይበሉት የምን ይሁኑት የምን መድረክ ላይ እየተመለከ ነው ያለው። አንድ እናት ተንበርክካ ይታየኛል። እሺ መንፈስ ነክቷ ተንበርክካ ወድቃ ነው ልበል። ለእኔ ግን odd ሆነብኝ። ምንድነው odd የሆነብኝ? ቀጤማ ተገዝጉዞ ሻማ በርቶ ሲኒ ቀርቦ ጀበና ቁጭ ብሎ ቡና ፈልቶ ዳቦ በመሶበ ወርቅ ቁጭ ብሎ የማቀው ሌላ ቦታ ስለሆነ ነው። እንዲህ አይነት ነገር እንዲህ አይነት ልምምድ እኔ በ church የማይቻል አቅም በሌላውም ገጥሞኝ አያውቅም ነው። So በዚህ ላይ discuss እናደርጋለን። It's okay፣ እንቀጥላለን። So እድል እሰጣለሁኝ። ቤካ እሺ።
ማለት እኔ ማለት ያየሁትን ነገር ትንሽ ሊበላችሁና ሊውረድ ማለት ቅድም
አዎ thank you። እንደዚህ ነው በቃ ስርዓት ከሌለ።
እኔ ነኝ ያስወረድኩት ቤካ። ስርዓት የሚባል ነገር አለ። ተናግሬያለሁ። መጀመሪያ ሁለቴ ነግሬዋለሁ። So ቀጥል።
እሺ ለምን ወጣች ቃላችን ምንድነው መሰለህ፣ እኛ አሁን ለምሳሌ ከዚህ ጉዳይ ጋር like ለምን እንደዚህ ያደረጉ ምናምን ምናምን ብለን ስንል motive ኣችን like መንፈሳዊ ይዘቱን ለቆ ከሌላኛው ዓለም ወይም ከጨለማው ኃይል ከጨለማው ዓለም ጋር ተመሳሰለ ነው። ምንም ለውጥ የለውም፣ ምንም difference የለውም ነው እያልን ያለው ነገር። Special occasion ኦች ይኖራሉ።
ተመሳሰለ ነው። ምንም ለውጥ የለውም፣ ምንም difference የለውም ነው እያልን ያለው ነገር።
እንዴ?
እሺ የሆነ የበዓል ፕሮግራሞች ይኖራሉ። አዎ ይኖራሉ። እንደዚህ አይነት ነገሮች ይደረጋሉ። አዎ እኔ ግን እስከማውቀው ድረስ ለምሳሌ እኛ church የ choir ኦች አንደኛ አመት anniversary ሲያከብሩ ነበረ። ግን ምንድነው የት ነው መች ነው ኬክ የተቆረሰው? መች ነው first century ላይ የመጀመሪያው አመት ሻማ የተለኮሰው? Mute አድርጉ ስትገቡ። እሺ thanks so much። Yeah ልክ ፕሮግራሙ ካለቀ በኋላ መደበኛው አገልግሎት ከተከናወነ በኋላ ከዚያ መጨረሻ ላይ ኬክ ተቆረሰ፣ ከዚያ ተጨበጨበ ምናምን ነገር በቃ ተበላ፣ ተወጣ። ምንም የሚያገናኘው ነገር የለም። ነገር ግን ሻማ ተቀምጦ ተለኩሶ ሲኒ ተደርድሮ የሆነ ነገር ተደርጎ ልክ እዛኛው ቤት እንዳለው አይነት ነገር ምን ነበር ሰው መጀን ጋር እና አባባ ታምራት ጋር ያለው ነገር the same thing church ውስጥ ተደረገ የሆነ ጥያቄ ነገር እንዲፈጥርብን ዘንድ ያደርጋል ነው። So የተለየ ነገር መሆን አለበት ብለን ስንል ያለነው ነገር በ negative ምናምን አይነት መንገድ ሳይሆን like positive በሆነ መንገድ ነው እያወራን ያለ ነው። Yes፣ እኔም የገጠር ልጅ ነኝ እንጂ የከተማ ልጅ አይደለሁም። እኛ ጋርም አለ እንደዚህ አይነት ፕሮግራሞች ሲካሄዱ ምናምን ነገር። እኔ እስከማውቀው ድረስ ፕሮግራሞች ከተከናወኑ በኋላ የሆነ በዓላት ወይ የሆነ ክብረ በዓላት ምናምን ነገር ካሉ፣ ለምሳሌ ዓመታዊ ሊሆን ይችላል። ከዛ ወጥቶ ነው የሚበሉት፣ ወጥቶ ነው ማዕድ ምናምን ነገር እንዲህ የሚከፋፍሉት እንጂ church ውስጥ እኔ እስከዛሬ ድረስ አላየሁኝም። እኛ ጋር ሻማ ለኩሰው ሲኒ ደርድረው ምናምን አድርገው እኔ አላየሁም እስካሁን ድረስ። እና ይሄ ነገር ልክ አይደለም ነው፣ በቃ ልክ አይደለም። ልክ አይደለም ብለን ስንል ልክ የሆነውን ነገር እናድርግ ነው። ልክ ወደ ሆነው ነገር እንምጣ ነው እንጂ እንደው የሆነ ለማበሻቀጥ ምናምን ነገር ወይም ለማናናቅ አይደለም። በዚህ angle ተረዱ። ወይም ደግሞ እኛ በቃ መተቸት ስለምንወድ እንደው እያንዳንዷን ነገር እያመጣ ምናምን ነገር እንደው ካልተቸን አፋችንን በቃ የሚያሳክከን አድርጋችሁም አታስቡ፣ አታስቡ በቃ። እና ሁሉም ነገር መጥቶ ሚዲያ ላይ አምጥተን ስናሰጣ እና እንደዚህ ነው ምናምን ብለን ስናወራ ሰዎቹንም alert ከማድረግ አንጻር ነው። እና ድንገት እንኳን ባልተገባ መንገድ brainwash ተደርጎ ከሆነ ያን brainwash የተደረጉበትን መደረግ ለማስተካከል እንዲመቸን ነው እንጂ ከሌላ angle አይደለም። ይሄ በእርሶ መጀን ቤት አለ፣ የሚታወቅ ነው። ማንም ሰው ይህን ፎቶ አይቶ ው church ነው በጣም ይገርማል ሲያመልኩ ደስ ሲል አይሉም። የት ነው እስቲ ንገረን፣ እኛም ሄደን ደግሞ እናስጠንቅል ነው የሚሉት እንጂ እንደው አብረን ሄደን እናምልክ የሚል አይነት መልእክት በምንም አይነት መንገድ ሊያስተላልፍ አይችልም። እና ይህ ታሳቢ ይሁን። ንቃዬ አመሰግናለሁ።
Yeah፣ እኔ አሁንም ማለት ነው እኔ አንድ ጥያቄ ለቤቱ ጠይቃለሁ። አሁን እኔ ቤካ አሁን church አሁን እንደዚህ ሲሄድ እንደዚህ አይነት አሁን ጀበና አቅርቦ ምናምን እንደዚህ አሁን በማይበት አሁን በእንደዚህ አይነት ceremony ባይ ጌታ ምስክሬን አልገባም። እኔ አልገባም። አሁን እኔ አሁን ደነግጣለሁ። እንደዚህ አይነት ቦታ ሳይ ጭራሽ በቃ ጭንቅላቴ ላይ ሊመጣ የሚችለው ነገር ፕሮግራም ነው ልደት ነው ምናምን ብዬ አይደለም የማስበው። ጀበና ቁጭ አድርገህ ሲኒ ደርድረህ ሻማ አብርተህ ዳቦ ቁጭ አድርገህ በቃ የማውቀው ነገር አለ። እኔ አእምሮዬ ውስጥ በቃ የሆነ ነገር አለ። አሁን የሚመጣልኝ የሆኑ ነገሮች ይመጡልኛል እንጂ እግዚአብሔርን ላመልክ እግዚአብሔር እየተመለከ ነው ብዬ ባይ ራሱ አሁን ደነግጣለሁ። እኔ ያው እንደኔ ነው የምነግርህ። የሆነ ceremony ነው፣ የሆነ ልደት ነው። የምን ልደት? ግንቦት ልደታ ነው። እንደዚህ እንደውም የማውቀው እኔ ግልጹን ስነግርህ ግንቦት ልደታ ላይ በደንብ ይደረጋል እንደዚህ በቃ አሁን እንደዚህ አሁን ይሄ normal ነው። ገብርኤል ምናምን የሚባለውን በዓል ሲከበር እንደዛ ይደረጋል። ከዛ ባለፈ ደግሞ የማውቀው እንደዚህ አይነት ነገር ያው ጠንቋይ ቤት ነው እንጂ church ውስጥ እኔ በህይወት ዘመኔ አይቼ አላውቅም። ለእኔ አዲስ ነው። በቃ ለማንኛውም ለእኔ አዲስ ነው። እስኪ አቹዬ ወደ አንቺ ልምጣና እና tap tap እያደረጋችሁ ሌሎቻችሁ copy link እያደረጋችሁ።
ኒቃ እንዲ አውርቼ ልውጣ።
እሺ ፌቢዬ አውሪ።
እሺ ንቃዬ ሰላም ነው? እንዴት ዋላችሁ? አለም ሁላችሁም፣ ቤካም ከላይ ከታች ያላችሁ በሙሉ ሰላም ለእናንተ ይሁን። እግዚአብሔር ይመስገን። እንዴት ነው አንድ ነገር ማወቅ ያለብን ነገር ይሄ ነገር ሻማ መካነ ኢየሱስ church ብትሄድ ሁልጊዜ በየሳምንቱ ፕሮግራም ሲኖር ሰው ይሙት ይደረጋል፣ ሻማ ይበራል። አንደኛ። ሁለተኛ ደግሞ እንደገና የዝማሬውን እንትን ስትሰሙ አምልኮ ነው። ልጅቷ እያመለከች ነው፣ እየጸለየች ነው። መዝሙሩን ብትሰሙት በጣም ደስ የሚል ዝማሬ ነው። ሶስተኛ ደግሞ አሁን በየአካባቢያችን ያለ የአምልኮ ስነስርዓት ይለያያል። የአምልኮ ስነስርዓቱ ልክ ከመጣንበት የባህል አመጣጥ ነው። ለምሳሌ ሽብሸባ አማራ ክልል ነው እና የግድ ሌላው ክልል ለቅሶ ቢኖር አምልኮ ቢኖር ሻማ ይበራል።
ሲኒ ቡና የሴቶች የእህቶች ፕሮግራም ላይ ዳቦ በደንብ አድርገን ነው የምናደርገው። ቄጤማ ላላችሁት ነገር ይደረጋል። ክረምት ከሆነ እኔ እንደዚህ አይነት ነገር አምልከ ነው እኔ አምልኬ አላቅም። ይሄ ጎዝጉዞ ምናምን በአምልኮ ስርዓት ውስጥ ስላላለፍኩ ለእኔ አሁን ቄጤማ ስለተጎዘጎዘ የሚያመጣብኝ ለውጥ የለም። የሚዘመረው መዝሙር፣ የሚሰበከው ስብከት፣ የሚጸለየው ጸሎት እሱ ላይ focus ብናደርግ እነዚህ ሰዎች እንደ ባህላቸው ነው። ዜማውን አይታችሁታል፣ የዝማሬውን ዜማ። ስለዚህ እንደዚህ አይነት ነገር ስላለ ወደ እንደ አካባቢ ብንወስደው ጥሩ ነው። አካባቢያችን እንደሚቀበለው ዜማ፣ አካባቢያችን እንደሚደረግ አምልኮ፣ አካባቢያችን እንደሚደረግ ለምሳሌ ቄጤማ የተጎዘጎዘበት አቧራ ሊሆን ይችላል። ሁለተኛ ደግሞ ክረምት ጭቃ ሊሆን ይችላል። በቃ ከአካባቢው አንጻር ነው የሚያደርጉት ብዬ ነው የማስበው። ይሄ ከአምልኮ ጋራ ወይም ከባዕድ አምልኮ ጋራ ላይተባበር ይችላል። ምክንያቱም የሚወጣው የእግዚአብሔር ቃል፣ የሚወጣው ጸሎት፣ የሚወጣው አልፎ ሊመጣ አይችልም ብዬ አስባለሁ። ተባረኩልኝ።
አቹዬ thank you ስለ ሀሳብሽ thank you። ግን ክረምት ወይ ዝናብ ዘንቦ ምናምን እንዳልሆነ በዚሁ ላስረግጥና ልንገርሽ። እቺ አድባሯ ጋር ብቻ ናት ቀጤማዋ ራሱ የተጎዘጎዘችው። አድባር አልኩኝ። እቺ እንትኗ ጋር ብቻ
መድረኩ ላይ ብቻ፣ መድረኩ አካባቢ።
ይቺ እንትኗ ጋር ብቻ ናት ቀጤማ የተጎዘጎዘችው። Okay እሺ፣ ሌሎች ሀሳብንም እየሰማን እንሄዳለን።
በዚህ አጋጣሚ አንድ ነገር እኔም ተናግሬ ልለፍ። አንድ ነገር ታችም አችዬ ስትናገር ታችም comment ስላየው ሽብሸባ መጽሐፍ ቅዱስ ላይ ነው ያለው።
እሺ።
ለአማራ ማንም አልሰጠውም። በሽብሸባ አመስግኑት፣ በእልልታ አመስግኑት ይላል። ሽብሸባውን አማራ ወስዶት ከሆነ ደስ ይላል እና ይህንን በአንድ ቦታ ባትወስዱት ጥሩ ነው። ምክንያቱም ከዚህ በፊት ዮናታን እንደዚህም ሲል ሰምቼዋለሁኝ እና ሽብሸባ ያለው መጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስን አውቀውት ወስደውት ከሆነ ደስ ይላል። ጸጋና ሰላም ይብዛላችሁ። አይታችሁ comment ም ስላየው ነው by the way።
እሺ፣ አይ እንትን ነው፣ ሽብሸባማ መጽሐፍ ቅዱሳዊ ነው። ማን አደረገ እንደዛ? ያው አንዳንድ እንትን አለማወቅ ሊሆን ይችላል። Anyways ለዛ ነው አቹዬ ይህቺ ቀጤማዋ አጎዛጎዟ እንትኗ እቺ ፊት ለፊት አድባር ነው የሚባለው። አሁን ጠንቋይ ቤት አውቃለሁኝና አድባር ነው የምትባለው። እዛች እንትኗ ላይ ይጎዘጎዛል ምናምን። ልክ ስርዓቱ እንደዛ ነው። ጭቃ ቢሆንማ ሁሉም ይጎዘጎዛል ጥግ ድረስ፣ መካከል ላይ ብቻ ስለሆነ ነው። እስኪ ሄኖክ ወደ አንተ ልምጣ። I mean sorry, sorry፣ ፌበን ታውራና ሄኒ ወደ አንተ እመጣለሁ።
እሺ፣ ሰላም ለእናንተ ይሁን። ይሄንን እንትኑን ያየሁትን ማለት ነው አሉ ቸርቾች ውስጥ ይደረጋሉ። ነገር ግን በዚህ መልኩ አይደለም። ለምሳሌ የእናቶች ፕሮግራም ላይ የእናቶች ፕሮግራም፣ የምስጋና ፕሮግራም የሚባሉ ፕሮግራሞች ላይ በዚሁ መልኩ በተመሳሳይ መልኩ ይቀርባል። ነገር ግን ፕሮግራማቸው የምስጋናም ፕሮግራማቸውም ሆነ የጸሎት ጊዜያቸው ካለቀ በኋላ ወይንም የጾም ጸሎት ጊዜያቸው ቀኑን ሙሉ ከሆነ church ውስጥ የሚያደርጉት ቀኑን ሙሉ ከጸሎት ፕሮግራማቸው በኋላ ውጭ ላይ የሚደረግ ፕሮግራም ነው እንጂ church ውስጥ የሚደረግ ፕሮግራም አይደለም። በዚህ መልኩ እንዲህ ሳር ተጎዝጉዞ እህሉ ቀርቦ በእህሉ ፊት ለፊት ተደፍቶ የሚደረግ ጸሎት አላየሁም። እኔ ማለት እኔ ለምሳሌ እኔ ሙሉ ወንጌል church ነው የማመልከው። በነበርኩባቸው ጊዜያቶች ሁሉ እንዲህ አይነት ፕሮግራሞች ይዘጋጃሉ። የጾም ጸሎት ጊዜ ሲኖር፣ የአብያተ ቤተክርስቲያናት ህብረት ፕሮግራም ሲኖር፣ ምዕመናን በራሳቸው ፕሮግራሙ ምክንያት ሲሰበሰቡ ይደረጋሉ እንደዚህ አይነት ፕሮግራሞች። ነገር ግን ውጭ ላይ መናፈሻ ተደርጎ ከፕሮግራሙ ማለቅ በኋላ የሚደረጉ ፕሮግራሞች ናቸው እንጂ ፕሮግራሙ ሳያልቅ በጸሎት መካከል እንዲህ ተቀምጦ የሚደረግ ነገር አላየውኝም። ግን ደግሞ ይሄ ይደረጋል፣ አዎ ይደረጋል። ሻማ በርቶ አላየውም። ግን ቡናውም ዳቦውም እንጀራውም ሁሉም ነገር ቀርቦ ከፕሮግራማቸው በኋላ ፕሮግራማቸውን ከጨረሱ በኋላ ማዕድ ይቆርሳሉ። ከዛ በኋላ ካለቀ በኋላ ወደ የቤታቸው ይበታተናሉ ማለት ነው። በመጨረሻ የሚደረግ ፕሮግራም ነው እንጂ እህሉ ቀርቦ ተደፍቶ የሚደረግ ጸሎት አላየውም። እና ይሄንን ነው ለማለት የፈለግኩት።
Yeah ፌቢ፣ እኔም እንደዛ አውቃለሁ። አሁን የምትይውን ነገር ከፕሮግራም በኋላ ምናምን እንደዛ normal ነው። እንደዛም ቢሆን ግን ሻማ በርቶ ሰንደል ተለኩሶ ይሄ ቀጤማ ተጎዝጉዞ አይደለም። እንደዛ ራሱ ቢሆን የማውቀው ነው ምልሽ። እንደዛም ቢሆን የማውቀው ከፕሮግራም በኋላ እናቶች በቃ እንደዚህ የቡና ፕሮግራም አለ፣ ceremony ተጫውተው ምናምን ምናምን ይሄ
እኔ የሚያልኩ ሻማው በርቶ ምናምን አላየውም። እኔ ሻማ በርቶ በዚህ መልኩ እንደዚህ ቄጤማ ተጎዝጉዞ በአናታቸው ተደፍተው ፕሮግራም የሚያደርጉትን እኔ አላየውም። ጌታ ግን ፕሮግራማቸው ይደረጋል። እኔ ምግብ እንዲህ በምግባቸው ላይ ሁላ ሰርቼ ተሳትፌ አይቼ አውቃለሁ በእናቶች ፕሮግራም ላይ። ግን በዚህ መልኩ አይደለም። እንዲህ ፕሮግራሙ ካለቀ በኋላ ማዕድ ቆርሰው ተበራርከው ይለያያሉ። ይሄ እንደዚህ ሻማ በርቶ ምናምን ምናምን ሲኒ እንደዚህ ተረብርቦ ምናምን አይደለም። አላየሁኝም። ለዛ ነው ለማለት የፈለኩት። ይቅርታ።
Yeah፣ ልክ ነሽ። እኔም እንደዛ ስላላየው ነው። እኔ አሁን እዚህ ጋር የቀረኝ አሁን አንድ ነገር ብቻ ነው። አሁን እዚህ ፕሮግራም ላይ የቀረኝ እንትን ቤት ነው ለማለት የቀረኝ እች ፋንድሻዋን በተን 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 ከቂጧ ደግሞ ትንሽ ቆረጥ ተደርጋ ወርወር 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 ብቻ ሲያደርጉ ማየት ብቻ ነው የቀረኝ እንጂ ለእኔ አሁን አሟልተውልኛል። አሁን እነዚህ አሟልተውልኛል። እኔ የእውነቴን እኮ ነው የምላችሁ፣ የእውነቴን ነው የምላችሁ። ትንሽ አሁን ቂጣዋን ቆረስ ተደርጋ የምትበተናለች እቺ ምስ የምትባል የሚቀምሰው መጀመሪያ ይቀምሳል ተብሎ የሚበተን እና እስቲ ሄኒ ወደ አንተ ልምጣ። ቃሊ ሄኒ አለ።
አለው ንቃ። ሁላችንም በጌታ በኢየሱስ ስም ሰላም እላችኋለሁ። ማለት እኔም ያው ገጠር አጥቢያ ላይ እንዳደግኩኝ በዓል የገና በዓልና የፋሲካ በዓል ያው በቤተ ክርስቲያን ደረጃ ይከበራል እኛ ጋም። ግን ቅድም ቪዲዮ ላይ እንዳየው ከዛ ነው መሰለኝ እንግዲህ ይሄኛውን ፎቶውን ይዘህ የመጣኸው እዛ ጋር እንዳለው አይነት ነገር ግን የቤተ ክርስቲያን ውስጥ የሚደረግ የበዓል ፕሮግራም ላይ የሚደረግ ነገር አልመሰለኝም። በጣም በጣም የተጋነነ ነው። ጀበና ሲኒው እዛ ጋ እንትን ብሎ አምልኮ አይካሄድም። እንደው እንደየቦታው ሊለያይ ይችላል። እኔ እንጃ እንግዲህ እኛ ጋር መደበኛው ፕሮግራሙ ካለቀ በኋላ ነው። ያው በእርግጥ ቄጠማ ይጎዘጎዛል። እኛ ጋም ቄጠማ መጎዝጎዙ የበዓል ድምቀት ነው ተብሎ ነው እንጂ እንደ ሌላ ነገር የሚወሰድ አይደለም። ግን እዛ የቀደም አንተ የፖሰትከው ቪዲዮ አይቻለሁ። ሰው እዛ ለጀበናው አጠገብ ላይ ተደፍቶ ግማሽ የሆነ ሰውዬ ደግሞ አለ እንዲህ የሆነ ድምፁ ራሱ የሆነ እኔ ምን አይነት ድምፅ እንደሆነ ልረዳው አልቻልኩም እና ግራ ገብቶኛል። ይሄ ትክክለኛ የእንትን ቤተክርስቲያን ውስጥ የሚካሄድ የአምልኮ ስርዓት አልመሰለኝም። ለእኔ በጣም ግራ ግራ ስለገባኝ ነው እንጂ ቀጠማ መገዝገዙ ሻማ መለኮሱ በራሱ የሆነ የተለየ ነገር ነው አይደለም። እዛ ቪዲዮ ላይ እንዳየሁት ግን ይሄ normal አይደለም። የሆነ የአጋንንታዊ ስራ አይነት ነገር ነው የመሰለኝ ቀደም እኔ ሳየው ማለት ነው። ጸሎት ይሁን ምን ይሁን የሆነ የሌላ ዓለም እንግዲህ የአምልኮ ስርዓት ሊሆን ይችላል። እኔ ኢትዮጵያ ውስጥ የት አካባቢ ምን አይነት ቋንቋ እኔ እንጃ፣ እኔ ልረዳው አልቻልኩም። የቄጠማው ነገር ሻማ መለኮስ ግን ይለኮሳል። በጀበና እና ሲኒ አጠገብ ላይ ሰው ተደፍቶ እንዲህ አይነት አምልኮ እኔ አለ ብዬ በጣም ነው ይጠጣል እኮ ቡና። አሁን ገጠር ላይ እኔ ቃለ ሕይወት ቤተክርስቲያን ኢሉባቦር ውስጥ ገጠር ማለት remote area ነው በቃ እና በዓል ሲሆን ደስ ይለዋል ህዝቡ። እንትን ማለት የሻይ ቡና ፕሮግራም አለ ከአምልኮ በኋላ። ሲኒውም ቡናውም የሚመጣው ፕሮግራም ካለቀ በኋላ ነው እንጂ እዛው ሲኒውም ጀበናውም እዛ ጋር ሆኖ ሰው አምልኮ ያደርጋል ከተባለ እኔ እንግዲህ እንጃ። ተባረኩልኝ። ሌሎቻችሁ መቀጠል ትችላላችሁ። ንቃዬ ግን ያኛው አንተ የፖስተርከው ቪዲዮ
እሺ እኮ እሱ ነው። ቆይ ቤካ፣ እሺ ችግር የለውም። ቆይ ቪዲዮን እስቲ ከተመቸው ቤካ ይመችሃል? አንዴ ቪዲዮ ለማሳየት ይመችሃል?
አሁን እንደዛ ብታደርግና አይቶ ሰው አይቶ እንትን ቢፈርድ ጥሩ ነው። እንደው በዚህ በፎቶ ብቻ ሳይሆን እኔ በጣም ግራ ገብቶኛል ቅድም።
እሺ ቃልዬ ነይ ግቢ፣ ነይ ግቢና ቪዲዮን አሳይልኝ። እና ጀበናዋ እንደውም እኔ የተጠራጠርኩ ነው፣ ባለ ሁለት ጡት ጀበና እየመሰለኝ ነው ሁላ ጀበና።
የአንተ ደግሞ ከፋ ከኛ። እኔ አሁን የምጠይቅህ ሙሉ ሙሉ ቪዲዮ ይዘና በቃ ለምን እኔም ሳወራ በመሰለኝ ነው በመሰለኝ ነው ያወራው።
አሁን አሳይልኝ። እሺ፣ አንዴ ቪዲዮውን ከፍተሽ በመሰለኝ እንዳታወሪ።
ቴኒም ሲያወራ በመሰለኝ ነው ያወራው። በትልቅ አድርግልሽ።
እሺ፣ ይኸው ቪዲዮ ከፍተሽ አሳይልኝ። ችግር የለውም። ቪዲዮ ከፍተሽ አሳይልኝ።
ይቅርታሽ። ኦሮምኛ ነው ምንድን ነው ቋንቋው?
አማርኛ ነው እንዴ? አማርኛ ሃሌሉያ እያለች ጸጋው ደግፈው ነው ምናምን እያለች።
ሃሌሉያማ ያው በሁሉም ቋንቋ ነው።
አይ no፣ አማርኛ መዝሙር ነው ስሚው እንጂ።
አይደለም፣ እንትናቸው accent ኣቸው የአማርኛ accent አይደለም።
ቆይ ቆይ ስሚው ቆይ። በህይወት መቆሜ ጸጋው ደግፎኝ ነው ነው። It's okay። እና ቀጤማው የተጎዘጎዘበት እዩት። ይቺ አድባር ዋጋ ብቻ ናት።
እሺ ፊኛው ከላይ የተሰቃቀሉት ምናምን ምንድን ነው? አመት በዓል አይመስላችሁም?
ፊኛው ተይው፣ ፊኛው ሌላ ጉዳይ ነው።
ይሄ እሺ ቆይ No እንዴት ነው ሌላ ጉዳይ?
ፊኛው ሌላ ጉዳይ ነው።
Ceremony ይሄ እኮ የ ceremony ው እኮ አካል እኮ ነው። ፊኛው ከላይ ያደረጉት ሶፍት ምናምን እኮ የ ceremony ው አካል ነው። ንቃይታው እንጂ serious የምሬን ነው።
No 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 ተይ እንጂ እንዴ!
በእውነት ቀልድ አይደለም። ሶፍቶቹን ታያለህ የተሰቃቀሉትን። በ normal ቀን መቼስ እንደዚህ ሶፍት አይሰቃቅሉም ጣራ ላይ።
ወይ ጉድ ቃልዬ።
ይኸው።
እሺ አንቺ ችግር የለውም ግን አሳዩ። ቆይ ቪዲዮውን ታዩ።
እሺ ትንታኔ በኋላ የቆየ።
ይኸውልሽ። እሺ አሁን እዚህ ጋር እያት።
መሲን አስገባት።
እሺ moderator ኦች ሳቡልኝ፣ አስገቡልኝ።
ያ ሴቶች ይበዛሉ ግን ወይ የተወሰኑ ወንዶችም አሉ።
በቃ ያ ሴቶች ይበዛሉ፣ ወንዶችም አሉ። እንዴ ሴት እኮ ነው የሚበዛው።
የተወሰኑ ወንዶች አሉ፣ ግን ሴቶች ይበዛል። ያው የገጠር church እንደሆነ ያስታውቃል።
ሴት ነው የሚበዛው። የዛም እኮ ሴት ነው የሚበዛው ቃልዬ።
ቆርቆሮ በቆርቆሮ የተሰራ የገጠር church እንደሆነ ያስታውቃል። እንደዛ ነው እኔ የሚመስለኝ።
Church ማ church እኮ ነው። Church church ነው። It's okay። እኔ አሁን እኮ እሱ አይደለም እኔ አሁን ችግሩ
የፓስተር church ነው። እስቲ የገና ፕሮግራም እያከበሩ ነው የሚል ሳይመጣባችሁ ከቻልክ ሙሉ ቪዲዮ ግን አምጣልን ንቃ። ከዛ በኋላ እናወራለን።
ኧረ ቃልዬ ቃልዬ
በመሰለኝ በደሳለኝ ከምናወራ
Hello ንቃ
የገና ፕሮግራም እኔ እንዴ
ንቃ ይሰማል? ይቅርታ
ይሰማኛል። አንዴ ቆይ እድል እሰጥሃለሁ አባ
መንገድ ላይ ስላለው ነው። ምናልባት እሺ፣ መንገድ ላይ ስላለው እንድትሰጠኝ ብዬ ነው።
እድል እሰጥሃለሁ።
እሺ።
እሺ እሰጥሃለሁ፣ እድል እሰጥሃለሁ። ይበቃል። በቃ ቃልዬ ቪዲዮ ይበቃል። አሁን በቃ ይበቃል። እና የኔ point ኤ ምንድን ነው መሰለሽ? የኔ point ኤ እኔ አሁን አላየውም። የመጀመሪያው ነገር እኔ አላየውም፣ እንደዚህ በህይወቴ ዘመን አላየውም። Church ነው ብዬ ለመቀበልም ከብዶኛል። እኛ church እንደዚህ ይደረጋል፣ አምልኮ ፕሮግራም ላይ እንደዚህ የሚልም ሰው ካለ መጥቶ ሀሳቡን መስጠት ይችላል። ግን ለእኔ ይሄ ነገር የሆነ ልምምድ ነው የመሰለኝ። በቃ ለእኔ የመሰለኝ እንደዛ ነው። ቃል ቡና ስለምትወጂ ነው። Of course ሊሆን ይችላል ሊሆን ይችላል። እንዲህ አንቃን የያዘችን ሊሆን ይችላል። ግን እንዲህ አይነት ልምምድ ያየሁት ሌላ ቦታ ስለሆነ ነው። እሺ preacher, I think ለአንተ እድል ልስጥህ።
Okay፣ አመሰግናለሁ። በመጀመሪያ ምናልባት ለማውራት ፈልገው ብዙዎቻችሁ ተናግራችኋል እና ከልምምዱ ከሁኔታው ተነስቶ ማውራት እና ከቃሉ ተነስቶ ማውራት ለየቅል ነው። ምናልባት ብዙ ልምምዶች ሊኖሩ ይችላሉ። ከልምምድ ተነስተን አናጸድቅም አለ ብለን ብዙ ነገሮችን በጣም ለማመን ይከብዳል። መጽሐፍ እንግዲህ የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉ ነው ብለው አይደል? ለእግዚአብሔር ክብር ብቻ አይደለም፣ ለእግዚአብሔር ክብር ብቻ አይደለም፣ የሚያንጽ ይሁንም ይላል። የምታንጸው እግዚአብሔር አይደለም፣ እኛ ነን። እንግዲህ እኛን ያንጸናል ወይ የሚል ነገርም ሊነሳ ይገባል። እንግዲህ ለአእምሮ የሚመች አገልግሎታችሁ ይሁን አይደል? ሮሜ 12 ላይ ጳውሎስ ሲመክር ለአእምሮ የሚመች አምልኳችሁ ይሁን፣ ለአእምሮ የሚመች ይላልና ምክንያቱም በየትኛውም ቦታ እንደዚህ አይነት ነገር ቢኖር እንኳን እንዴት ሆነ ነው እግዚአብሔርን ማምለክ የምትችለው? ማለት ሕሊናችን ደንዝዟል እንዴ ነው ምለው፣ ደንዝዘናል እንዴ ነው ምለው። እዚህ ከመጥን ራሱ ድጋፍ ለሰው ድጋፍ አይደለም የምናወራው፣ መጎዳት አለብን ድጋፍ አይደለም።
አእምሯችን በትክክል ያስባል ወይ? የዋህ ክርስቲያኖች ይበዛሉ። የዋህ የሆነው ይቅርታ አድርጉልኝ፣ እውነት የዋህ የሆኑ ክርስቲያኖች ይበዛሉ። አዎ፣ ምክንያቱም ከዚህ እንዲህ ነው እንዲህ ነው እንዲህ ነው እንዲህ አለ ምናምን የሚሉ በጣም ይበዛሉ። ልክ አይደለም፣ እንደዚህ አይባልም። So አሁን እሳቱ የት አለ? እሳቱ አለ ወይስ ቡናው ቀዝቅዟል? ከሆነም እኮ ፕሮግራም እኮ እናደርጋለን። የ worship team ፕሮግራም አለ። የ choir አዳዲስ ልጆችን ለመቀበል እናደርጋለን። ግን እንደዚህ አድርገን አይደለም፣ እንደዚህ ተደርጎ አይደረግም። ቅድም revival ምናምን ትል ነበር አንድ ታችን እንግዲህ ወድቀው ሊሆን ይችላል። ቡናው ቢደፋስ ላያቸው ላይ ቢደፋስ ቡና ማን ነው ተጠያቂ? መንፈስ ቅዱስ ነው? አንድ ማለትም ልክ አይደለም። ይሄ ልምምድ እንኳን ቢባል ልክ አይደለም፣ አይደረግም። ፕሮግራሙ ካለቀ በኋላ አምልኮው ካለቀ በኋላ እንግዲህ አምልኮ ካለቀ በኋላ መጨረሻ ላይ አቀባበል ማድረግ ይቻላል፣ ትውውቅ ማድረግ ይቻላል። ከዛ በኋላ ሻይ ቡና ፕሮግራም አለ እኮ የትም ይደረጋል። እውነቴን እኮ ነው። እንደዚህ ብዙ የገጠመኝ ነገር አለ። እንደዚህ አይነት ነገሮች በ revival እንትን ብለው እሳት ላይ የተንከባለሉ አውቃለሁ። እሳት ላይ እኮ እሳት ላይ miracle ምናምን ለማለት ተፈልጎ ከሆነ በስተቀረ ይሄ እብደት ነው እንጂ እድገት አይደለም፣ መንፈሳዊነትም አይደለም። ሊደረግ አይገባም። በየትኛውም አቅጣጫ መርምራችሁ አምጡ የሚባል ነገር አይደለም። ሊወገዝ የሚገባ ነው። ቪዲዮውን አይተናል። አይደረግም እንደዚህ። እዛ ቡናው አለ፣ ዳቦ ምናምን አለ፣ ብዙ ነገሮች አሉ። ይህን እያየን ነው የምናመልከው። እያየን ከፊት እንትን አድርገን ነው የምናመልከው። እንግዲህ መንፈስ ከሆናችሁ okay፣ መንፈስ ከሆናችሁ ልክ ነው ትችላላችሁ። ሰው ከሆናችሁ አትችሉም። በአእምሮና ያች አእምሮ ያለው ሰው ከሆነ አይችልም፣ እንደዚህ አይነት ነገሮችን አይችልም። ልምምድ አድርጎ ከሆነ ግን okay፣ ግን መንፈሳዊነት አይደለም፣ መጽሐፍ ቅዱሳዊም አይደለም። በየዋህነት ባለማወቅ አድርገው ከሆነ እየተደረገም ከሆነ ሊወገዝ የሚገባ ነገር ነው። ከወዲሁ እንደዚህ ነገሮች ከተጀመሩ አንድ ነገር አለ፣ አንድ አባዜ አለ፣ እብደት። በቃ ሌላ ከሌሎች ተለይተን ለመታየት አዳዲስ ነገር ይዘን ለመምጣት የማንወጣበት ተራራና የማንወርድበት ሸለቆ የለም። በዚህ ጊዜ በቃ የተለየን ለማለት ለምሳሌ አሁን ቅድም ሽብሸባ የአማራ ነው ዮናታን አክሊሉ ነበር እንደዚህ ብሎ ሲናገር ነበረው። ልክ አይደለም፣ ከሱ የመጣ ነገር ነው። እንደዚህ አይደረግም። መወገዝ ይገባል። የትኛውም ነገር መወገዝ ይገባል። እንደዚህ ከክርስቶስ ላይ አይናችን እንድንነቅል የሚያደርግ የትኛውም ነገር መወገዝ ይገባል። ይሄ አምልኮ ነው አይደል? አምልኮ ብለው ነው እያቀረቡ ያሉት። ለእግዚአብሔር ነው። ለእኔ አይመቸኝም። ለእግዚአብሔር ከሆነ okay፣ ለእግዚአብሔር ከሆነ እግዚአብሔር ልብን ነው። ለእኔ ግን አይመቸኝም። እዛ ጉባኤ ላይ ብገኝ ለእኔ አይመቸኝም። እኔን አያንጸኝም። ልክ እንደኔ የማይታነጹ አሉና እንዲህ ብዬ ነው መዘጋው። ምናልባት ሀሳቤን ካልተረዳችሁ መዘጋው ስጋ መብላት ወንድሜን የሚያሰናክል ከሆነ አልበላም አልበላም ነው፣ አላደርግም ነው ሐዋርያው ጳውሎስ ተናገረው። የሚያሰናክል ከሆነ ይህም ከመሰናክሉ አንዱ ይሄ ነው። ብዙዎቻችሁ ብዙ ስለተናገራችሁ ብዙ ለማውራት አልፈልግም። ይሄ ልምምድ ቢቀር ጥሩ ነው ብዬ ነው በአጭሩ ማውራው።
Okay, thank you brother፣ ሀሳብህን እንደ ሀሳብ አከብራለሁኝ። I think ሁሉም ሰው ይሄ ነገር መጽሐፍ ቅዱሳዊ ነው ወይ ብዬ ብጠይቅ መጽሐፍ ቅዱሳዊ አይደለም ብሎ እንደሚመልስልኝ እርግጠኛ ነኝ። አደለ? Or ደግሞ መጽሐፍ ቅዱሳዊ ነው ብሎ ደግሞ ከመጽሐፍ ቅዱስ አንጻር ሊያስረዳ የሚፈልግ ሰው ካለ በደስታ ባስገባው ደስ ይለኛል። መጽሐፍ ቅዱሳዊ አይደለም ብዬ ብጠይቅ ደግሞ አብዛኛው አዎ አይደለም ሊለኝ ነው። So ከባህል ጋር ሊገናኝ ይችላል ምናምን ብሎ ሀሳብ ሊሰጠኝ ሊሆን ይችላል እንጂ መጽሐፍ ቅዱሳዊ ነው ብሎ ሊያስረዳኝ የሚችል ሰው ካለ አንድ ቁጥር ይጻፍልኝና ይግባ። እሺ፣ በእድል ልስጥና ሀሳብ እየሰማን እንትን እንላለን። ሳምሶን ምናምን የሚል account ከላይ ልስጥና ከዛ ለመሲ ይሰጣለሁ።
Hello፣ ሰላም ብያለሁ ቅዱሳን ንቃይ ሰላም ብያለሁ።
Okay፣ እሺ፣
እንዴት ናችሁ? ሁላችሁ ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ።
እግዚአብሔር ይባረክ።
First of all ያው መጀመሪያ እኔ በጣም አድናቂ ነኝ በምታደርጋቸው ነገሮች ላይ እና እኔ አሁን ከዚህኛው የምረዳው እስካሁን ሀሳብ ሲሰጥም ከምሰማው ከአንተም ጭምር መሰለኝ መሰለኝ ነው የማየው። ለምንድን ነው እኔ አንድ የምለው ነገር አንደኛ ይሄ ነገር ገና አልተጠጣም ወይ እያመለኩ ገና ሰዎቹ አምልኮ ላይ ናቸው ገና ያሉት። አንደኛ ለምንድን ነው ረከቦቱ ጋር ተደፋች ሴትዮ ብለን በእኔ ሀሳብ ነው የምናገረው እና እየጸለየችም ሊሆን ይችላል። እና ይሄ አሁን ቅድም ሁላችንም እንዳወራችሁት ከአምልኮ በኋላ ለሚኖረው የምግብ ceremony፣ የሻይ ceremony፣ የ coffee ceremony የሚደረገው ነገር እና እቺ church ወይ probably ገጠር ውስጥ ያለ church ሆና ሌላ ክፍል room የላቸውም እና ጉዝጓዙ ደግሞ እንዳለ ቅድም ቡና ጋር ብቻ ሳይሆን የተጎዘጎዘ ቪዲዮን ገብቼ ሳይ ከጥግ እስከ ጥግ አለ። እስከ ማለትም ከአንዱ corner ከረከቦቱ ጀምሮ እስከዛኛው ጥግ ድረስ አለ፣ opposite side ማለት ነው። እና ገና እየተመለከ በኋላ ላይ አምልኮ ከጨረሱ በኋላ probably ገና ያው ሻይ ቡና የሚሉበት ነገር ይኖራቸዋል ብዬ ነው የምገምተው በእኔ ሀሳብ። ለምን አላየሁም። እንደምረዳው ከሁሉም ሰው ንግግር ውስጥ evidence ኡን ትክክለኛ ነገር ይዞ የመጣ ሰው የለም፣ ያየው ሰው የለም። ሁሉም በመሰለኝ ያለው እና በብዙ ስራዎች ላይ እኔ አደንቃለሁ። በጣም support ማድረግ ልጅ ነኝ። ግን አንዳንዴ አረሙን ነቅላለሁ ብለን ዋናውን እህል የምንነቅልበት ጊዜ አለ ሳናስበው እና I don't know ምን ያህል ምን አይነት መረጃ አለ፣ እውነት እዛ ሄዶ አምልኮ ያየ ሰው አለ ወይ? ዝም ብለን ከምንተች አሁን ብዙ ብዙ ነገሮችን ያደንቅልሃለሁ በጣም፣ ለምን የእግዚአብሔርን ማንነት የሚያጠፉ ነገሮችን እያረክን ያለው እና ሰዎችን እያነቃቃ እንዳይሳሳቱ ምናምን ስለምትረዳቸው በጣም አደንቃለሁ። በዚህ ግን ይሄንኛው ላይ አሁን ከአንተም አንደበት የምሰማው በመሰለኝ ነው። አሁን ለምሳሌ ንቃ መጥፎ ሰው ነው ብሎ ሰው ከውጭ በመሰለኝ ከሚናገር ግን አንተን ቀርቦ ላየ ሰው፣ ለሚያውቅ ሰው ንቃ በጣም ጥሩ፣ በጣም የዋህ፣ በጣም ቸር ልትሆን ትችላለህ። አንዳንድ ጊዜ ሳናነበው አንድ ነገር judge ማድረግ አንችልም። እና if you have አንተ information ኦቹን በትክክለኛው አምጥተህ ለህዝብ ብታቀርብ ደስ ይላል። አሁን እስካሁን ድረስ ቅድም ስሰማ ብዙ ሰዎች ምን መሰለኝ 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 ነው የሚታየው። በመሰለኝ የሚተረክ ታሪክ የለም። እና why don't you come up አንተ ትክክለኛ evidence ወይም እዛ ሄዶ ይህን ፎቶ ያመጣልህ ሰው ጋር ራሱ አምልኮ አንተ ተከታትለህ ሄደህ ያን ቦታውን ብታየውና public ወጣ ማለት ለማን ነገር በቃ ሄደ ማለት ነው። ገባ? እና እንደዛ ቢሆን ለምን እነዚህ ሰዎች ከአቅማቸው አንጻር ነው የ decoration ያለ ያደረጉት። ገጠር ውስጥ ከሆኑ እንደምታየው ጭቃ እንኳ አልተመረገም፣ ቤቱ አዳራሽ ነው። እና አሉ ቸርቾች እኮ በአሁኑ ጊዜ ከተማ ውስጥ ብታያቸው ክለብ ክለብ የሆነ church ሞልቷል አይደል እንዴ? It's not supposed church መሆን የለበትም። ያሁን እኔ ክለብ ነው በቃ fog ኡ ጭስ fog ክለብ ውስጥ ያለ ነገር በሙሉ material it's church። እኔ ድሮ ኢትዮጵያ ውስጥ ያሉ church ሳቃቸው እንደዛ አልነበሩም እኔ ጌታን ስቀበል። አሁን ግን church decorate የሚደረገው በሙዚቃ፣ በ fog ጭስ፣ በምን በምን ከሌለበት church አይመስልም፣ church አይባልም። እና እነዚህ ነገሮች ሁሉ አሉ። ስለዚህ እኔ እነዚህን ሰዎች እንደዚህ ከማጥረጠር እንደዚህ ከማለት በቃ በንጹህ አምልኮ የሚያመልኩ የገጠር ምስኪን ህዝቦች ነው የሚመስሉት እኔ እንደማየው። እና እባክህ የምወድህን ያህል at least ስናመጣ አንዳንድ ነገሮች በመረጃ አንተ ራስህ ወይንም የሆነ የራስህ ሰው አዘጋጅተህ ሄደው ቦታውን hunt አድርጎ አይቶ "Yes, this is the one፣ እንደዚህ ነው በቃ ይሄ ነው መልእክቱ" ብለህ ስትመጣ ደስ ይላል። አሁን በጣም ሁላችንም አንተ ያመጣህልን መሰለኝ መሰለኝ ነው። እኔ ምንም የምለው ነገር የለም። እዚህ ጋር ምንድን ነው ድሃ ናቸው እነዚህ ሰዎች፣ ጉዝጓዛ ሁሉም እንዳለው በየቸርቹ ይደረጋል ተብሏል። Coffee ceremony እዚህም አሁን የማለው ቦታ ከፕሮግራም በኋላ ይደረጋል። ግን በቃ ስለሌላቸው ቦታና ማስቀመጫ ወይም የ coffee house coffee ክፍል ስለሌላቸው እንደ አቅሚቲ ነው ብዬ የምገምተው እኔ እንጂ በቃ ሌላ ሰው አሁን እንደ ቀልድም እያልን በእግዚአብሔር ሕዝብ ላይ እንደምናሾፍ ነው የሚታየኝ። ስለዚህ አመሰግናቸዋለሁ። ቢቻላችሁ ደህና information ወይም የራስ የሆነ ሰው አርግ ንቃዬ ተባረክ።
እሺ፣ እኔ ሀሳብህን እንደ ሀሳብ አከብርልሃለሁ፣ እንደ ሀሳብ አከብርልሃለሁ። የመጀመሪያው ነገር ያለ መረጃ አይደለም፣ ቪዲዮውን የሚያህል ነገር ነው ለጥፌ እያሳየው ያለሁትኝ። የመጀመሪያው ነገር ሀሳብህን ሳላከብር ሳይሆን ሀሳብህን አከብራለሁኝ። Church ውስጥ ነው ያለው እየተደረገ ያለውን አጭርም ብትሆን ቪዲዮዋ በመሰለኝ አይደለም እያወራን ያለ ነው፣ ያለውን ነገር ነው እየተመለከ ነው ምናምን ነው። አሁንም አንተ እየሰጠኸው ያለው ሀሳብ በራሱ ሊሆን ይችላል በሚል ግምት ነው። ሊሆን ይችላል ማለት ምን ማለት ነው? ምናልባት ማስቀመጫ ቦታ የላቸውም እንደዚህ ሊሆን ይችላል በሚል ግምት ነው። እኔ አሁን ጀነራል የሆነ ሀሳቡ ነው እያወራሁ ያለሁት። ጀነራል የሆነ ሀሳብ ይሄ church ውስጥ ነው እየተካሄደ ያለው ነው። ይሄንን deny ልናደርገው አንችልም። በዚህ እንስማማ። መጀመሪያ church ውስጥ ነው እየተካሄደ ያለው ይሄ ፕሮግራም። ይሄ ፕሮግራም አግባብ ነው ወይ ነው። አሁን አጋጣሚ ርዕሱም ይሄ አልነበረም፣ እኔ ስለለጠፍኩት ነው። Picture ኡ ብዙ የምለጥፋቸው ፎቶዎች አሉ ብዬ ነበረ ከመጀመሪያው። እንደዚህ ሊደረግ ይችላል፣ እንደዚህ እኛ አካባቢ አለ፣ እንደዚህ ባህላችን ነው ወጋችን ነው ምናምን፣ it's okay። እንደ ባህል እንደ ወግ Respect በቃ የሰውን ባህል ምናምን ጨፍልቄ አልሄድም። እኔ እያወራሁ ያለሁት ስለ church ነው። Church ውስጥ እየተመለከ ጀበና፣ ሲኒ፣ ረከቦት፣ ይሄ ዳቦ ምናምን ተደርጎ እኔ ስላላየው ባደግኩበትም በማመልክበትም church እኔ ስላላየው ይሄን ነገር ጀነራል የሆነውን ሀሳቡን ነው እያወራን ብቻ ያለ ነው። ጀነራል የሆነው ሀሳቡን ነው። እንደ ሀሳብ ሀሳብን አከብራለሁ። Thank you ወንድም አለም። ለሌላ ሰው እድል እሰጣለሁ ማለት ነው። እሺ መሲ፣ መሲ ወደ አንቺ ልምጣ።
እሺ፣ ሁላችሁም ሰላም ብያለሁ። በዚህ ላይ ሀሳብ ትንሽንም መስጠት ፈልጌ ነው እና እኔ ጋር ገብቼ አይቻለሁ ቪዲዮ ሲጀመር ብዙም ምንም እኔ የተረዳሁት ነገር የለም በዚህ ላይ። ቀጥሎ ደግሞ church መሆኑን በምን እርግጠኛ ሆንክ? ማለት church ላይሆን ይችላል። ቀጥሎ ደግሞ እኔ እንደማውቀው ሰርግ ምናምን ስኖርኝ እኔ የገጠር ልጅ ነኝ፣ የደቡብ ልጅ ምናምን ነገር እና እኛ ጋር normal ነው። ሰው ሊበላ ሊጠጣ ይችላል ምናምን church ላይ። ይሄ አሁን እነሱ እያመለኩ ወይም ልባቸው በዳቦ ላይ ወይም በጀበና ላይ አይደለም። እነሱ እያመለኩ ነው። እነሱ እነኚህ ሰዎች ደግሞ እያመለኩ ነው። እግዚአብሔር ደግሞ የልብ አምላክ እንጂ የሆነ ነገር ልክ እኛ እንዳሰበን አይደለም። እነሱ እያመለኩ ችግር የለም በማለት እያደረጉ ነው እና ስለዚህ አንድ ነገር ሳንረዳ፣ ጌታ እግዚአብሔር ይባርካችሁ። ሳትረዱ ምናምን ነገር ስታመጡ በጣም አሁን ለምሳሌ ነገ አንድ ሰው debate ምናምን ለማድረግ ከኛ ቤት ወደ ኦርቶዶክሳውያን ቤት ሲሄድ ምናምን ነገር እናንተም ቤት እኮ ይሄ ነገር እየተደረገ ነው ምናምን ይላል፣ ሳያውቁ ማለት ነው። ማለት እኛ እንደዚህ እያደረገን እያወጣን እናሳያለን ምናምን ነገር ይሄ አሁን ላይሆን ይችላል። እነሱ ለአምልኮ ወይም ልክ እንደ ኦርቶዶክሳውያን ለማድረግ ምናምን ላይሆን ይችላል። ግን እኛ ደግሞ እንደዚህ አሳልፈን ማለት ሳንረዳ ስናወጣ እነሱም ለካ እናንተ ቤትም እንደዚህ ነው ምናምን ነገር ብሎ ሙሉ church ን እያበላሻሉ በትንሽ ነገር ማለት ነው። ስለዚህ ይህን ነገር አስበን ብናደርግ ባይ ነኝ። ማለት መቃወም ትችላላችሁ፣ ነገር ግን የምትቃወሙት ነገር ማለት በደንብ check አድርጋችሁ። አሁን እኔ በጣም ሶስት አራት ጊዜ ነው ያየሁት ቪዲዮ፣ ግን ምንም የተረዳሁት ነገር የለም። ወይስ 4-5 ደቂቃ ሊኖር ይገባል ቪዲዮ ማለት ነው በትንሹ። አሁን ይሄ ቢያንስ 1 ደቂቃ አይሞላም የቪዲዮ። ማን ማለት ምን እንረዳለን ከዚህ? ማለት እኔ አልተረዳሁትም። የተረዳችሁት ሰዎች ካላችሁ አላቅም። ኦርቶዶክሳውያን ያደርጋሉ ዕጣን ምናምን እንደዚህ እያጨሱ ምናምን ነገር እንደዚህ ያደርጋሉ። እነሱ ግን እንደዚህ እያደረጉ አይደለም፣ እያመለኩ ነው። ሻማ ምናምን የሆነ ልደት ምናምን ነገር ነው። በቃ normal ነገር ነው። እነሱ ደግሞ በየገጠር ሰው በቃ አለ አይደል? አሁን እኛ ጋር normal ነው። ምንም እንትን አናደርገውም። በቃ ጣጣ የለም። እና ሌሎች ደግሞ እንደዛ
የቻናሌ ቤተሰቦች አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ።